ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦቻችን እንደምን አላችሁ? የምዕራፍ አንድ የገበያ ሚዲያ ቢዝነስ መረጃዎቻችንን አሁን ይዘንላችሁ ቀርበናል። ከመረጃዎቹ ጋር መላኩ ደምሰው ነኝ። በቅድሚያም አንኳሮችን እናስቀድም። የኢትዮጵያ ብሔራዊ ባንክ ለአስመጪዎች አዲስ መመሪያ አውጥቷል። አስመጪዎች ያለ ባንክ ዋስትና መላክ የሚችሉበት ቅድመ ክፍያ ወይም advance payment መጠን ላይ የማሻሻያ መመሪያ አውጥቷል። በመመሪያው የተካተቱ ማሻሻያዎችስ ምንድናቸው? በዝርዝር የምንመለከተው ይሆናል። የውጭ ሀገር ዜጎችን የስራ ቅጥር የሚወስን ዝርዝር መመሪያ ተዘጋጀ። የሕዝብ ተወካዮች ምክር ቤት በዋና ኦዲተር ተለይተው በቀረቡ የኦዲት ግኝቶች ላይ ያተኮሩ 9 ጥያቄዎችን አቅርበዋል። የተነሱን ዘጠኙ ጥያቄዎች አካተን ይዘንላችኋል። የምትሰሙት ይሆናል። ማንኛውም አይነት ድሮን ማስነሳትም ሆነ ማብረር አይቻልም ተባለም። የብሔራዊ መረጃና ደህንነት አገልግሎት የድሮንና ሌሎች በራሪ አካላት አጠቃቀምን በተመለከተ መግለጫ አውጥቷል። በመግለጫው የተካተቱ መረጃዎች ምን ምንድናቸው? የምናደርሳችሁ ይሆናል። ወደ ኤሌክትሮኒክ ግብይት ለገቡ 861 ተቋማት የአድራሻ ስርዓት platform base map ስራ ለከተሞች ተዘጋጅቷል ተብሏል። ይህንንም በስፋት የምንመለከተው ይሆናል። የአፈጻጸምና አደረጃጀት ችግሮችን ፈቶ የሎጂስቲክ ዘርፉ የሀገርን ኢኮኖሚ እንዲደግፍ በትኩረት መሰራት አለበት ተብሏል። ይህንንም በዝርዝር ይዘነዋል። ወደ መጨረሻው አንኳር የቢዝነስ መረጃ ስንሻገር ሲአይኤ ሁሉንም ሰራተኞችን ሊያሰናብት መሆኑ ተሰምቷል። ይሁንና ከፍተኛና ጥብቅ የሀገር ሚስጥሮችን የያዙ ሰራተኞች ዕጣ ፈንታ ምን ሊሆን ይችላል የሚለው በይፋ አልተጠቀሰም። እነዚህ የምዕራፍ አንድ የቢዝነስ አንኳር መረጃዎቻችን ናቸው። እስከ መጨረሻው አብራችሁን ቆዩም። እስከ መጨረሻው አብራችሁን ስትቆዩ ታዲያ የገበያ ሚዲያን subscribe፣ like፣ share እንዲሁም comment ላይ ደግሞ መልእክታችሁን ማስቀመጣችሁን እንዳትዘነጉ። ወደ ዝርዝሮቹ እንለፍ። አስመጪዎች ያለ ባንክ ዋስትና መላክ የሚችሉት ቅድመ ክፍያ advance payment መጠን ላይ የማሻሻያ መመሪያ ወጣም። የኢትዮጵያ ብሔራዊ ባንክ አስመጪዎች ያለ ባንክ ዋስትና መላክ የሚችሉበት ቅድመ ክፍያ advance payment መጠን ላይ ማሻሻያ ሊደረግ መሆኑን አስታውቋል። ላለፉት 27 ዓመታት ሲተገበር በቆየው አሰራር መሰረት አስመጪዎች ያለ ባንክ ዋስትና ለሚያስገቡት ዕቃ በክፍያ በቅድሚያ መላክ ወይም መክፈል የሚችሉበት የውጭ ምንዛሬ መጠን ከ5,000 ዶላር መብለጥ እንደማይችል የማዕከላዊ ባንኩ መመሪያ ይደነግጋል። ሆኖም ከ5,000 ዶላር በላይ ቅድመ ክፍያ መፈጸም ከፈለጉ ከሀገር ውስጥ ባንክ ዋስትና ማቅረብ ይጠበቅባቸው እንደነበርም አይዘነጋም። አሁን ግን ማዕከላዊ ባንኩ በማሻሻያ ያለ ዋስትና መላክ በሚቻለው ቅድመ ክፍያ መጠን ላይ ጭማሪ ለማድረግ መመሪያውን እየከለሰ እንደሚገኝም ገልጿል። የኢትዮጵያ ብሔራዊ ባንክ አስመጪዎች ያለ ባንክ ዋስትና መላክ የሚችሉበት ቅድመ ክፍያ advance payment መጠን ላይ ማሻሻያ ሊደረግ ያወጣው አዲሱ መመሪያ በቀጣይ መጋቢት ወር ላይ ወደ ስራ ይገባል ተብሏል። የውጭ ሀገር ዜጎችን የስራ ቅጥር የሚወስን ዝርዝር መመሪያ ተዘጋጅቷል ተባለም። የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የኢትዮጵያ ኢንቨስትመንት ኮሚሽንን የስራ አፈጻጸም በተመለከተ የተሰነዘሩ የኦዲት ግኝቶች ላይ የተወሰዱ እርምጃዎችን በትላንትናው ዕለት ገምግሟል። ቋሚ ኮሚቴው በዋና ኦዲተር ተለይተው በቀረቡ የኦዲት ግኝቶች ላይ የመሬትና የኃይል አቅርቦት፣ የፍቃድ መስጠት፣ ማደስና መሰረዝ፣ ከቀረጽ ነጻ የገቡ ቁሳቁሶች ፈቃድ አሰጣጥና አስተዳደር፣ የኢንቨስትመንት ፕሮጀክቶች የሚገኙበት ደረጃና አፈጻጸም፣ የመረጃ ፍሰትና መሰል ጉዳዮች ላይ የነበሩ የኦዲት ግኝቶች ላይ ያተኮሩ 9 ጥያቄዎችን አቅርቧል። በኢንቨስትመንት ኮሚሽን ምላሽ እንዲሰጥባቸው ከቀረቡት 9ኙ ጥያቄዎች መካከል የውጭ ሀገር ዜጎች የስራ ቅጥርን የተመለከተውም ይገኝበታል። ከፍተኛ አመራሮችን ሳይጨምር በአንድ ተቋም የሚያገለግሉ የውጭ ሀገር ዜጎች ከአጠቃላይ ሰራተኛው ከ10% እንዳይበልጡ የሚደነግግ ሕግ ቢኖርም ዝርዝር አፈጻጸም መምሪያ አለመኖሩን ግን በኢትዮጵያ ኢንቨስትመንት ኮሚሽን የሕግና ፖሊሲ አማካሪ ሀብታሙ ስማቸው አንስተዋል። ከቅጥር በተጨማሪ በእድሳት ወቅትም የውጭ ሀገር ዜጎች የእውቀት ሽግግር ስለማድረጋቸው የሚቆጣጠርበት አሰራር በአዲሱ መመሪያ ተካቷል ተብሏል። በተጨማሪ ምክር ቤቱ የኢትዮጵያ ኢንቨስትመንት ኮሚሽን የኦዲት ግኝቶች ላይ ውይይት ያደረገ ሲሆን፣ በኦዲት ግኝቶች ላይ የተወሰደው የእርምት ማስተካከያ ዝቅተኛ በመሆኑ ተቋሙ ማስተካከያ የተደረገባቸውንና ሳይስተካከሉ የቀሩ ግኝቶችን በድርጊት መርሃ ግብር በግልጽ ለይቶ እስከ የካቲት 15 ቀን 2017 ዓ.ም ድረስ ለቋሚ ኮሚቴው እንዲያቀርብ አቅጣጫ አስቀምጧል። ወደ ሌላኛው በዝርዝር ወደምንመለከተው ስናልፍ ደግሞ ማንኛውም አይነት ድሮን ማንሳትም ሆነ ማብረር አይቻልም ተባለም። በአዲስ አበባና በአካባቢዋ ማንኛውም አይነት ድሮን ያለ ብሔራዊ መረጃና ደህንነት አገልግሎት ፍቃድ ማንሳትም ሆነ ማብረር እንደማይቻል የብሔራዊ መረጃና ደህንነት አገልግሎት አስታውቋል። የብሔራዊ መረጃና ደህንነት አገልግሎት በአዲስ አበባና በዙሪያው የሚደረግ የድሮንና ሌሎች በራሪ አካላት አጠቃቀምን በተመለከተ መግለጫ አውጥቷል። አገልግሎቱ በመግለጫው ተቋሙ በአዋጅ ቁጥር 1276/2014 በተሰጠው ስልጣን መሰረት የመሳሪያዎችን፣ የቁልፍ መሰረተ ልማቶችና ብሔራዊ ኩነቶችን ደህንነት ከሚመለከታቸው አካላት ጋር በመሆን የማስጠበቅ ኃላፊነት አለበት ይላል። ስራው ውጤታማ እንዲሆንም ለህብረተሰቡ ግንዛቤ መፍጠርና ጠንካራ የባለድርሻ አካላት ቅንጅት እንደሚያስፈልግ በመግለጫው ጠቁሟል። በተለይ ከመጪው የአፍሪካ ህብረት ስብሰባ ጋር ተያይዞ ቅንጅቱን ማጠናከር አስፈላጊ በመሆኑ በአዲስ አበባና አካባቢዋ ማንኛውም አይነት ድሮን ያለ ብሔራዊ መረጃና ደህንነት አገልግሎት መስሪያ ቤት ፍቃድ ውጪ ማንሳትም ሆነ ማብረር እንደማይቻል አመላክቷል። በስራ ምክንያት ድሮኖች መጠቀም አስፈላጊ ከሆነ ግን ጠያቂው አካል የበረራውን ዓላማ፣ የሚበርበትን ቦታ፣ የድሮኑን አይነትና የሞዴል ቁጥር በመጥቀስ አስቀድሞ አገልግሎት መስሪያ ቤቱን መጠየቅና ፍቃድ ማግኘት እንደሚገባ መግለጫው አስታውቋል። ወደ ኤሌክትሮኒክ ግብይት ለገቡ 861 ተቋማት የአድራሻ ስርዓት platform base map ስራ ለከተሞች ተዘጋጅቷል ተብሏል። አዲስ አበባን ጨምሮ በዋና ዋና ከተሞች አድራሻ ስርዓት platform base map የመስራት ስራ መከናወኑን የኢኖቬሽንና ቴክኖሎጂ ሚኒስቴር አስታውቋል። የ2017 ዓ.ም ባለፉት 6 ወራት በቴክኖሎጂ የተደገፈ የመንግስትና የንግድ አገልግሎት አሰጣጥን ለማሻሻል በተያዘው እቅድ 861 ተቋማት ወደ ኤሌክትሮኒክ ግብይት መግባታቸው ተገልጿል። ይህንን ለማሳለጥ የሚያስችሉ 68 የኤሌክትሮኒክ ግብይት ማሳለጫ ፕላትፎርሞች መገንባታቸውም ተጠቁሟል። የግሉ ዘርፍ ተቋማት በ ICT ና ዲጂታል ኢንዱስትሪዎች ለመሰማራት በተያዘው እቅድ መሰረት 464 የብቃት ማረጋገጫ መስጠቱንም ጠቅሷል። በተጨማሪም አዲስ አበባን ጨምሮ በዋና ዋና ከተሞች የተዘጋጁ የአድራሻ ለውጥ ስርዓት platform base map የመስራት ስራ መከናወኑንም ከሚኒስተሩ የተገኘው መረጃ ያመላክታል። የአፈጻጸምና የአደረጃጀት ችግሮችን ፈቶ የሎጂስቲክ ዘርፉ የሀገርን ኢኮኖሚ እንዲደግፍ በትኩረት መስራት አለበት ተብሏል። የሎጂስቲክ ዘርፉ የሀገርን ኢኮኖሚ መደገፍ እንዲችል የአፈጻጸምና አደረጃጀት ችግሮችን ለመፍታት መስራት እንዳለበትም ተገልጿል። የትራንስፖርትና ሎጂስቲክስ ሚኒስቴር ለሁሉም ክልሎችና ለሁለቱ ከተማ አስተዳደሮች የሎጂስቲክ አመራር አባላትና ባለሙያዎችን በአዳማ ከተማ ለ2 ቀናት ያዘጋጀው የስልጠና መድረክ ትናንት ተጠናቋል። የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ሲሜ በማጠቃለያው ላይ የሎጂስቲክ ዘርፉ በመሰረተ ልማት እጥረት፣ በህገወጥ የኬላዎች መበራከት፣ በጭነት ተሽከርካሪዎች ቁጥር ማነስና በሌሎች ችግሮች ምክንያት የሚፈልገውን ያህል ውጤት አልተገኘም ብለዋል። የሎጂስቲክ ዘርፉ የሀገርን ኢኮኖሚ መደገፍ እንዲችል የአፈጻጸምና የአደረጃጀት ችግሮችን ለመፍታት በትኩረት እየተሰራ መሆኑንም ተናግረዋል። በክልሎች የሚታዩ ችግሮችን ለመፍታት የተለያዩ ድጋፎች እየተደረጉ መሆኑን አመላክተው ስልጠናውም የዚሁ እንቅስቃሴ አካል እንደሆነ አስረድተዋል። በመንግስት በኩል የሚደረጉ ማሻሻያዎችም ሁሉም ባለድርሻ አካላት በተገቢው መንገድ ተግባራዊ ማድረግ እንደሚጠበቅባቸውም አሳስበዋል።
ቀጥለናል ውድ ተመልካቾቻችን። በመጨረሻ በዝርዝር ወደምንመለከተው የቢዝነስ መረጃችን ስናልፍ ደግሞ ሲአይኤ ሁሉንም ሰራተኞችን ሊያሰናብት መሆኑ ተሰምቷል። የአሜሪካው የስለላ ድርጅት ተቋም ሲአይኤ የስራ መልቀቂያ ለሚያስገቡ ሰራተኞቹ የ8 ወራት ደሞዝ እከፍላለሁ ማለቱ ይታወሳል። ፕሬዚዳንት ትራምፕ ከአንድ ወር በፊት 47ኛው የአሜሪካ ፕሬዚዳንት ሆነው ወደ ነጩ ቤተ መንግስት ከመጡ በኋላ በርካታ ለውጦች እየታዩ ይገኛሉ። የትራምፕ ውሳኔዎች ከአሜሪካ ባለፈ በዓለም ፖለቲካና ዲፕሎማሲ ላይ ተጽዕኖ በመፍጠር ላይ ሲሆኑ፣ አሁን ደግሞ ማዕከላዊ የስለላ ድርጅቱ ሲአይኤ ሆኗል ተብሏል። አዲሱ የሲአይኤ ኃላፊም ቢሮውን በተረከቡ በጥቂት ቀናት ውስጥ ሰራተኞች ስራ እንዲለቁ የጠየቁ ሲሆን፣ የስራ መልቀቂያ ለሚያስገቡ ሰራተኞችም የ8 ወር ደሞዝ እንደሚከፍሏቸው ተናግረዋል ተብሏል። እንደ ሲኤንኤን ዘገባ ከሆነ ሰራተኞቹ ሁሉ ስራ እንዲለቁ የሚበረታቱ ሲሆን፣ በተቀመጠላቸው ቀነ ገደብ ውስጥ መልቀቂያ ለሚያስገቡ ሰራተኞች እስከ መጪው መስከረም ወር ድረስ ያለው ደሞዛቸው ይከፈላቸዋል ተብሏል። በተሰጣቸው ቀነ ገደብ ውስጥ የስራ መልቀቂያ የማያስገቡ ሰራተኞች ግን ከስራ የማሰናበት ዕጣ ሊደርስባቸው እንደሚችልም በዘገባው ላይ ጠቅሷል። ይሁንና ከፍተኛና ጥብቅ የሀገር ሚስጥሮችን የያዙ ሰራተኞች ዕጣ ፈንታ ምን ሊሆን እንደሚችል ግን በይፋ አልተጠቀሰም ነው የተባለው። ፕሬዚዳንት ትራምፕ ወደ ስልጣን ከመጡ ጊዜ ጀምሮ በተለይ ቁልፍና ዋና የሚባሉ የስራ ቦታዎች ላይ ሲሰሩ የነበሩ ሰራተኞችን ስራ ከማስለቀቅ ባለፈ ሰራተኞችን በስፋት የማሰናበት ውሳኔ ሲወሰን ሲአይኤ የመጀመሪያው ነው ተብሏል። ፕሬዚዳንት ትራምፕና መንግስታቸው ሲአይኤን በአዲስ የማደራጀት እቅድ እንዳላቸውም ተገልጿል። የተወደዳችሁና የተከበራችሁ የገበያ ሚዲያ የቢዝነስ መረጃ ተከታታዮቻችን፣ ለሰዓቱ ያዝንላችሁ የቢዝነስ ዜናዎቻችን እነዚህን ይመስሉ ነበር። አዳዲስና ትኩስ የቢዝነስ መረጃዎችን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ የሁልጊዜ ግብዣችን ነው። መልካም ጊዜ።